Voice of America.
በደብረ ዘይቱ ኢሬቻ በዓል ወቅት በሰው ሕይወት ላይ የደረሰውን ጥፋት ተከትሎ ዛሬም በአዲስ አበባና በሌሎች የሀገሪቱ አካባቢዎች ተቃውሞዎች ተካሂደዋል። በሰንዳፋ ከ160 በላይ ሰዎች ተይዘው ወደ ሆለታ መወሰዳቸውንና አንድ የ15 ዓመት ልጅ በጸጥታ ሹሙ መገደሉን ነዋሪዎች ሲናገሩ፣ ባለሥልጣኑ ግን የተባለውን አስተባብለዋል። በወለጋ ጊምቢ ከተማ የመንግስቱ ኃይሎች ሕዝቡ እንዳይንቀሳቀስ አግደዋል። ወጣቱ ከተማይቱን ለቆ እንዲወጣ ጠይቀዋል ተብሏል። በከተማይቱ መደብሮች የሚዘጉ፣ የትራንስፖርት አገልግሎት መስጠት ያቋረጡ ጸረ ሰላም ኃይሎች አሉ ሲሉ የጊምቢ ፖሊስ አዛዥ ተናግረዋል። ሶሎሞን ክፍሌ ነው የዛሬውን ውሎ የተከታተለው።
ዛሬም ማብራሪያ የሚሰጡን አቶ ሙላቱ ገመቹ ይሆናሉ። የኦሮሞ ፌዴራሊስት ኮንግረስ ምክትል ሊቀመንበር ናቸው። እንዴት ነው ዛሬ የአዲስ አበባና ሌሎች የኦሮሞ ክልል አካባቢዎች ውሎ? ያስቀደምኩላቸው ጥያቄ ነው።
አዲስ አበባ በአሁኑ ጊዜ መሀሉ ምንም ልዩነት የለም። ትላንትም ሰላም ነው። ነገር ግን ከአዲስ አበባ ወደ ቡራዩ አካባቢ አሸዋ ሜዳ የሚባል ቦታም አለ። እዛ አካባቢ ዛሬ ሰው መገደሉን ሰምተናል። ሪፖርት ደርሶናል። ህዝብ ደግሞ ተቃውሞውን እንደቀጠለ ነው። ሱቆች እንደተዘጉ ነው። ግርግሩ እንዳለ ነው። ዛሬ ለምሳሌ በጊምቢ ከፍተኛ የህዝብ ተቃውሞ ተደርጎ ነበር። ታጣቂዎች ህዝብን ተቃውሞውን እንዳያደርጉ በየቤቱ በመዞር፣ በማስፈራራት፣ በማሰር፣ አንዳንድ ችግሮችን በመፍጠር ዛሬ ውሎው ይሄንን ነው። ምዕራብ አርሲ እንደዚሁም ከፍተኛ በመሳሪያ ሰዎች ላይ በመተኮስ፣ ሰዎችን በመከላከል አካባቢው ከፍተኛ ሰላም እጦት አለ። እንደዚሁም በሌሎች ቦታዎች ኦሮሚያ ውስጥ እዚህ ቦታ ሰላም አለ ማለት በጣም አስቸጋሪ ነው። ሁሉም ቦታ እንደነበረ ነው።
በነገራችን ላይ አቶ ሙላቱ፣ እርስዎ በኢሬቻ በዓል ላይ የሞቱ ሰዎችን ቁጥር አስመልክቶ ለእኛ የሰጡት አሃዝ የተጋነነ፣ የውጭ ማኅበራዊ ሚዲያዎች የሰጡትን አሃዝ እንጂ ትክክለኛ ቁጥር አይደለም ሲሉ በሀገር ውስጥ የመንግስቱና የመንግስቱ ደጋፊ ሚዲያዎች እየተናገሩ ናቸው። እስቲ እርስዎ ከ600 በላይ ይሆናሉ ሲሉ የሰጡትን አሃዝ በትክክል ከየት ከየት እንዳገኙት ይግለጹልኝ።
Source ኡን ከዚህ ከዚህ አገኘው ብዬ ለመናገር ለነገሩኝ ሰዎች ደህንነት ሲባል ይሄ ለመግለጽ እቆጠባለሁ። ነገር ግን ሚዲያዎቹ ከብቶች አይደሉም፣ ሰዎች ናቸው። አንድም ቢሞት ሁለትም ቢሞት ሞቱ ለሚሉት ለ55ቱ ሰዎች ይህን ኃላፊነት ወስዶ ለነዛ 25ቱ ኃላፊ ነን አጋነዋል ብሎ ይሄን ቁጥር መውሰድ ነው። የቁጥር ክርክር እኮ ይሄን ያህል የሚያመጣ አይደለም። ከተፈለገ ሰዎቹ ሞቶ የተቀበሩበት ቦታ አለ። የተቀበሩ አስከሬኖቻቸውን የተረከቡ ሰዎች አሉ። እነዚህን data ዎች ፈልጎ ቆጥሮ ማግኘት ይቻላል። ዛሬ እነሱ አተካራ የሚፈጥሩበት ጉዳይ ይህን ያህል የቁጥር ተጋነነ አልተጋነነ እኛ የሚያሳስበን ድርጊቱ ነው። ይህንን ሆን ተብሎ ከአሁን በፊት እሬቻ ላይ አከባበሩ ምን መሆን እንዳለበት መስከረም 10 2009 ባወጣነው መግለጫ ገልጸናል። እሬቻ በሰላም፣ የሰላም ቦታ፣ ሰዎች በሰላም ሄዶ በሰላም የተጣሉ ካሉ ተመራርቆ ታርቆ ምርቃት የሚደረግበት የሰላም ቦታ ነው። መንግስት ግን ይሄን ነገር ለምን እዚህ ውስጥ እንደገባም ግራ ገብቶናል። ይህንኑን ፈርተን ነው የዛን ጊዜ መግለጫ ያወጣነው። ማንም የፖለቲካ ፓርቲ እዛ ላይ እንዳይሳተፍ በየነ ሰንበቱ አባገዳም ራሳቸው አስታውቆ በኦሮሚያ ቴሌቪዥን በተለያዩ ጊዜ በተደጋጋሚ ማስታወቂያ አውጥቶ ሰዎች በሰላማዊ መንገድ ተፈትሾ ምላጭ ሳይዙ ገብቶ ከዛ በኋላ ተኩስ ማካሄዳቸው እኔ በጣም የሚያሳዝን ነው። ይህን ተኩስ ምን አመጣው? እነዚህ ህዝቦች የሞቱት ከዚህ አንጻር ነው። At least ያን ያደረግነው ስህተት ነው፣ እናዝናለን። ይህ ይሆናል ብለን አድርገናል። ነገር ግን በዚህ ስህተት ሰው እንዲህ ሆነዋል ብሎ ኃላፊነት የመቀበል እኔ በእውነቱ ኃላፊነት ከሚሰማው መንግስት ነው የሚጠበቀው እንጂ አሁን ይሄም ተኩስም አልነበረም። ሰዎቹ እንዲሁ በመገፋፋት ነው ገደል የገቡት። ይሄ በእውነቱ የሚያዋጣ መንገድም አይደለም። ቁጥሩ አነሰ ከፍ አለ።
ቁጥሩ ከፍ በማለቱ ፖለቲካ ድርጅት ምንድን ነው የሚያገኙት? ቁጥሩ በማነሱ ደግሞ ምንድን ነው የሚጎልባቸው? ፍሬ ነገሩ ለዛ እዛ ቦታ ለሞቱት ሰዎች ኃላፊነት መውሰዱ ነው። ኃላፊነት የሚወስዱ ከሆነ ለ55ቱ እኛ 680ውን ይሄ የሚያጨቃጭቅም አይደለም። ይሄን ለወደፊት የምናወራርድ ሂሳብ ይሆናል።
እንግዲህ ችግሩ በአሁኑ ጊዜ በሕዝቡ ላይ ስጋት ማሳደሩ ግልጽ ነው። ዛሬ ስህተቱ ያለበትን መጠቋቆሙ ብቻ በቂ አይደለምና በእናንተ በኩል ምን እያደረጋችሁ ነው?
በእኛ በኩል ያለውን ህዝብ አሁን volatile እየሆነ ነው። በየአካባቢው አስከሬን በሚሄድበት ጊዜ ህዝብ በጣም ያዝናል። የኢትዮጵያ ህዝብ በጣም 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 በተለይ የኦሮሚያ ክልል እጅግ እጅግ በጣም ከፍተኛ ሀዘን ላይ ነው ያለው ህዝቡ እና በተቻለ መጠን እነዚህ ዘመድ የሞተባቸው፣ የቤተሰብ አባል የሞተባቸው መንግስት አስፈላጊውን ካሳ እንዲከፍል ነው የምንፈልገው። ሁለተኛ ማረጋጋቱን የግዴታ ማካሄድ እንዳለበት ነው። ለህዝብ እርቅ መፈጠር አለበት። ይሄ ደም ፈሷል፣ ተገቢ ያልሆነ ጉዳይ ነው የተፈጸመበት እና በጣም እናዝናለን። በእኛ በኩል ህዝብ መረጋጋት አለበት። በየቦታው ጠመንጃ ወድሮ በህዝብ መሀል ከመሄድ ሰላም የሚወርድበትን፣ ሰላም የሚፈጠርበትን አሁን መንግስት ይሄንን ማካሄድ እንዳለበት ነው በእኛ በኩል የሚገባን። ተቀምጦ ከህዝብ ጋር ተወያይቶ ይሄ ወደ እልቂት የሚያስከደንን ነገር ሁሉ በወታደር ኃይል ገብቶ ለማቀዝቀዝ ከመሞከር ይልቅ ሰላማዊ በሆነ መንገድ ጠረጴዛ ክብ ተቀምጦ ጉዳዩን በተቻለ መጠን ወደ እርቅ የሚመጣበት ሰላም የሚፈለግ ነው።
አቶ ሙላቱ ገመቹ የኦሮሞ ፌዴራሊስት ኮንግረስ ምክትል ሊቀመንበር፣ አመሰግናለሁ።
እኔም በጣም አመሰግናለሁ አቶ ሰለሞን።
ይህ በእንዲህ እንዳለ በኦሮሚያ ዞን ልዩ ከተማ በሰንዳፋ ከ160 በላይ ሰዎች ተይዘው ወደ ሆለታ መወሰዳቸውን እንዲሁም አንድ ፊጣ ጉቴ ሙለታ የተባለ የ15 ዓመት ልጅ በጸጥታ ሹሙ መገደሉን የአካባቢው ነዋሪዎች ለባልደረባችን ለጃለኔ ገመዳ ገልጸውላታል። የጸጥታው ሹም ኃይሉ በየነ ግን ልጁን አለመግደላቸውን አስረድተዋል። በወለጋ ዞን ጊምቢ ከተማ የመንግሥቱ ኃይሎች ሕዝቡ እንዳይንቀሳቀስ ማገዳቸውንና ወጣቱ ከተማዋን ለቆ እንዲወጣ መጠየቃቸውን ነዋሪዎች ተናግረዋል። የከተማዋ ፖሊስ አዛዥ ኮማንደር ሲሞኔ ግን በከተማዋ መደብሮችን የሚዘጉና የትራንስፖርት አገልግሎት መስጠት ያቋረጡ ጸረ ሰላም ኃይሎች አሉ ብለዋል። ብዛት ያላቸው የምዕራብ ሸዋ ዳኖ ወረዳ ነዋሪዎች ኢሬቻ በዓል ላይ ለተገደሉ ቤተሰቦቻቸው ሐዘን ተቀምጠዋል ተብሏል። አንዳንድ የገዢው ፓርቲ ኦፒዲኦ አባል ወጣቶች ግን ሰርገው እየገቡ የቀበሌ ጽሕፈት ቤቶችን ያቃጥላሉ፣ የባለሥልጣናት ቤቶችን ያጠቃሉ፣ ንብረት ያወድማሉ ሲሉ ነዋሪዎች ለጃለኔ ገመዳ አስረድተዋታል። ይህ ደግሞ መንግሥት በሕዝቡ ላይ እርምጃ እንዲወስድ ቀደም ብሎ የተቀነባበረ ዘዴ ነው ሲሉም አማረዋል። የወረዳው አስተዳደር አስተያየታቸውን ለመስጠት ከተስማሙ በኋላ መልሰን ብንደውል ልናገኛቸው አልቻልንም ብላለች ጃለኔ በሪፖርቷ። በተያያዘ ዜና በቢሾፍቱ የኢሬቻ በዓል ላይ በመንግሥቱ ኃይሎች ተፈጽሟል ያሉትን ግድያ በማውገዝ የአፋር ሕዝባዊ ፓርቲና የኦጋዴን ብሔራዊ ነጻ አውጪ ግንባር መግለጫ አውጥተዋል። በዓል ለማክበር በወጡ ሰላማዊ የኦሮሞ ብሔረሰብ አባላት በሆኑ ወንድሞቻችን ላይ የተካሄደው የጅምላ ግድያ አሳዝኖናል፣ እናወግዛለን ብሏል የአፋሩ መግለጫ። ለዘላቂ ሰላም፣ ለፍትሕ፣ ለነጻነትና አብሮ መኖር ኢትዮጵያውያን ኅብረት እንዲፈጥሩም የአፋር ሕዝባዊ ፓርቲ ጥሪ አቅርቧል። የኦጋዴን ብሔራዊ ነጻ አውጪ ግንባር በበኩሉ ለኦሮሞ ሕዝብና ለሰለባዎቹ ቤተሰቦች ሐዘኑን ገልጾ በህወሀት ይመራል ያለው መንግሥት ፈጽሟል ያለውን ወንጀል ኮንኗል። ለዘላቂ ሰላም የሁሉም ኢትዮጵያውያን ትብብር ያስፈልጋል ሲልም ጥሪ አስተላልፏል። አድማጮች፣ አሁን ይህን ዘገባ ለመቅረጽ ስቱዲዮ ከመግባቴ ጥቂት ቀደም ብሎ በኢትዮጵያ የአውሮፓ ኅብረት ተልእኮም በቢሾፍቱ የኢሬቻ ዓመታዊ በዓል ወቅት በሕይወት ላይ የደረሰው ጥፋት ያሳዘነው መሆኑን ገልጾ ለሰለባዎቹ ቤተሰቦች መጽናናቱን ይሰጥ ዘንድ ተመኝቷል። ጉዳት ለደረሰባቸውም ፈጥነው ይድኑ ዘንድ ፍላጎቱን ገልጿል። የአውሮፓ ኅብረት በዚሁ መግለጫው በኢትዮጵያ ዕርቀ ሰላም እንዲካሄድ በተጨማሪም ስፋት ላላቸው የሕዝብ ብሶቶች መፍትሔ ፈላጊ ሂደት መጀመር እንዳለበት ጥሪ አስተላልፏል። በዚህ አስቸጋሪ ወቅት ኢትዮጵያና ጠቅላላ ሕዝቧን ለመርዳት ዝግጁ መሆኑንም የአውሮፓ ኅብረት አስታውቋል። ለዛሬው ዘገባም ከመንግሥት በኩል ምላሽ ለማግኘት ያደረግኩት ጥረት አልተሳካም። ጥረቴ ይቀጥላል።